ዛሬ ህይወትን ለዘላለም ሊለውጡ ይችላሉ ብዬ የማምንባቸውን አምስት የጥናት ምክሮችን ላካፍላችሁ ወድጃለሁ። እነሱም በእርግጥ የሚሰሩ መሆናቸውን ታረጋግጣላችሁ። ማጥናት የአካዳሚክ ስኬትና ግላዊ እድገትን ለማምጣት ወሳኝ ክህሎት ነው። ትክክለኞችን ስልቶች በመማር መደበኛ ስራ ውስጥ በማካተት ሙሉ አቅምዎን መክፈትና በመንገዱ ላይ የሚቆሙ መሰናክሎችን ማለፍ ይችላሉ። በዚህ ቪዲዮ ውስጥ ይህን ለማድረግ የሚረዷችሁን አምስት ጨዋታ ቀያሪ የጥናት ምክሮችን አካፍላችኋለሁ። ተማሪዎች ከሚገጥሟቸው ተግዳሮቶች አንዱ ትኩረት በሚከፋፍሉ ነገሮች በተሞላ ዓለም ላይ ማተኮር ነው። ማህበራዊ ሚዲያ፣ ኢሜይል እና የጽሁፍ መልእክቶች በጥቂት ጥቂቶች ብቻ እኛ ሊስቡ ቀርበዋል። ይህም ጥናታችን ለማዘግየትና እስከ በኋላ ድረስ ማጥናት ለማቆም አጓጊ ያደርገዋል። ሌላው የተለመደ መሰናክል ደካማ የጊዜ አያያዝ ነው። ግልጽ እቅድ ከሌለ ለመማር ትንሽ ጊዜ በመተው አላስፈላጊ በሆኑ ተግባራት ላይ ሰዓታችንን በማባከን ጊዜያችንን ዝም ብለን እናጠፋለን። እና ከዛም ከአቅም በላይ መጨናነቅ ወይም ለአንድ የተለዩ ጉዳይ ፍላጎት ካለመፈለግ የሚመጣ ተነሳሽነት ማጣት አለ። የቱንም ያህል ጥረት ብታደርግ በችግር ውስጥ መጣበቅና መሻሻል እንደማትችል ሆኖ እንዲሰማ ማድረግ ይችላል። በተጨማሪም ብዙ ተማሪዎች ውጤታማ ከማያደርጉ የመማርና የማጥናት ልምዶች ጋር ይታገላሉ። ለምሳሌ ተመሳሳይ ነገር በትክክል ሳይገባቸው ደጋግሞ ማንበብ። ይህ ደግሞ ወደ መሰላቸትና ምርታማነትን መቀነስ ያስከትላል። ፈተናው ምንም ይሁን ምን ለእርስዎ የሚሰሩ ስልቶችን መፈለግ እና በትክክለኛው መንገድ ላይ እንዲቆዩ ማገዝ አስፈላጊ ነው። እነዚህ መሰናክሎች ቢኖሩም ብዙ ተማሪዎች እነሱን ለማሸነፍና አስደናቂ ውጤቶችን ለማግኘት መንገዶችን አበጅተዋል። ትክክለኛው አስተሳሰብ በመቀበልና ትክክለኛውን ቴክኒክ በመጠቀም ወደ ከፍታ ደረጃ በመቀላቀል ሙሉ አቅሙን መድረስ ይችላሉ። ወደ መጀመሪያው የጥናት ምክር ስንዘልቅ እሱም ለእያንዳንዱ የጥናት ክፍለ ጊዜ ልዩና ሊደረስባቸው የሚችሉ ግቦችን ማውጣት ነው። ምን ማከናወን እንዳለብዎት በትክክል ስለሚያውቁ ይህን አካሄድ በትኩረትና በተነሳሽነት እንዲቆዩ ያግዞታል። ለምሳሌ ለ3 ሰዓት አጠናለሁ ከማለት ይልቅ በዚህ ክፍለ ጊዜ መጨረሻ ላይ ስለ organic chemistry አነባለሁ ወይም ደግሞ ስለ ሌላ ሌላ ንዑስ ርዕሳት ወይም main ርዕሳት አነባለሁ ማለት ትችላላችሁ። ግልጽ የሆነ ዓላማ በአእምሮ መያዝና በትክክለኛው መንገድ ላይ እንድትቆዩና ጊዜያችሁን በአግባቡ እንድትጠቀሙ ይረዳችኋል። ሁለተኛው ጠቃሚ ምክር ደግሞ active recall ይባላል። እሱም እንደገና ከማንበብ ይልቅ መረጃን ከማስታወሻ ውስጥ በንቃት ማስታወስ የሚያካትቱ ንቁ ማስታወሻዎችን መጠቀም ነው። ይህ ዘዴ ያነበብነውን በጭንቅላታችን የማቆየት እና የማስታወስ ችሎታን ለማሻሻል ይረዳናል። ይህም የምትፈልጉትን መረጃ በምትፈልጉበት ጊዜ በቀላሉ ማግኘት ያስችላችኋል። ንቁ የማስታወሻ ችሎታን ተግባራዊ ለማድረግ እንደ መንገድ flash card ኦችን መፍጠር ወይም የልምምድ ጥያቄዎችን መውሰድ ትችላላችሁ። ሶስተኛው ጠቃሚ ምክር የጥናት ክፍለ ጊዜን ወደ አጭርና ሊቆጣጠሩ የሚችሉ ክፍሎችን መከፋፈል ነው። ይህ አቀራረብ መሰላቸትን ለማስወገድና ዘላቂ ፍጥነት እንዲኖረው ይረዱታል። ዘግይቶ ለሰዓታት ከማጥናት ይልቅ ክፍለ ጊዜውን ወደ 25 ደቂቃ ለመከፋፈል ይሞክሩ። ከዚያም የ5 ደቂቃ እረፍት ያድርጉና ይህ ዘዴ በትኩረት እንዲቆዩና እንድትታደሱ ይረዱታል። አራተኛው ምክር ምቹ የጥናት አካባቢ በመፍጠር ትኩረትን የሚከፋፍሉ ነገሮችን ማስወገድ ነው። ይህ ማለት ስልክዎን ማጥፋት፣ ጸጥ ያለ ቦታ ማግኘትን ያካትታል። ትኩረት የሚከፋፍሉ ነገሮችን በመቀነስ በትኩረት መቆየትና ጊዜውን በተሻለ መንገድ መጠቀም ይችላሉ። አምስተኛውና የመጨረሻው ከጊዜ ወደ ጊዜ እየጨመረ በሚሄድ ክፍተቶች ውስጥ ያጠናችኋቸውን በየጊዜው መከለስ። ይህ አካሄድ መረጃን በረጅሙ የጊዜ ማስታወስ ችሎታ ውስጥ ለማጠናከር ይረዶታል። ይህም በኋላ ለማስታወስ ቀላል ያደርገዋል። ለምሳሌ አንድ ጽንሰ ሀሳብ ካነበባችሁ በኋላ በአንድ ቀን፣ ከዛ ከሳምንታት በኋላ እና በመጨረሻ ከአንድ ወር በኋላ መከለስ አለባችሁ። ግምገማችሁን በማውጣት መረጃን ለማጠናከር እና የበለጠ ተደራሽነት ለማድረግ ማገዝ ትችላላችሁ። እኔ በህይወቴ ካገኘኋቸው በጣም ጠቃሚ የጥናት ምክሮች አንዱ ንቁ ማስታወሻ ወይም active recall ነው። ይህ ቴክኒክ በራሴ የመማር ልምዶች ውስጥ በማካተት በመቆየቴና በማስታወስ ላይ ትልቅ መሻሻል አይቻለሁ። ጽሁፍን እንደገና ከማንበብ የበለጠ ምን ያህል ውጤታማ እንደሚያደርግም አይቻለሁ። እና በጣም ጥሩና ለመተግበር ቀላል ከማንኛውም ርዕሰ ጉዳይ ወይም ርዕስ ጋር ሊስማማ ይችላል። በማጠቃለያ እነዚህ አምስት የጥናት ምክሮች የመማር አቀራረቡን ለመለወጥና አስደናቂ ውጤቶች እንድታገኙ የሚያግዝም አቅም አላቸው። የተወሰኑ ግቦችን በማውጣት፣ ንቁ የማስታወሻ ችሎታን በመጠቀም፣ የጥናት ክፍለ ጊዜውን በመከፋፈል፣ ትኩረት የሚከፋፍሉ ነገሮችን በማስወገድ እና ከጊዜ ወደ ጊዜ እየጨመረ የሚሄደውን ቁም ነገር በመከለስ በመንገዱ ላይ የሚያጋጥሙ ተግዳሮቶችን በማለፍ ሙሉ አቅሙን ማየት ይችላሉ። እስቲ እናንተ የምትጠቀሟቸው፣ እስካሁን ድረስ የሰራላችሁ ወይም የሞከራችኋቸውን የጥናት ስልቶችን comment ላይ ማስቀመጥ አትርሱ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like በማድረግ ይህን ቪዲዮ share ማድረግ አትርሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩልኝ።